ጤና ይስጥልኝ ውድ የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን አሁን የደረሰ መግለጫ ይዘንላችሁ ቀርበናል። አብራችሁን ቆዩ። የፕሬስ መግለጫ ከውጭ ጉዳይ ሚኒስትር። በክቡር የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የተመራ የኢትዮጵያ የልዑካን ቡድን በአሜሪካ መንግስት ጋባዥነት በዋሽንግተን ዲሲ በተደረገው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በተደረገ የምክክር ስብሰባ ላይ ተሳትፏል። ኢትዮጵያ በስብሰባ የተሳተፈችው በአሜሪካ መንግስት በተደረገ ግብዣ መሰረት ሲሆን ጥሪው ምክክርና ሂደቱን የማስቀጠል አልሞ የተዘጋጀ ነው። በዚሁ አጋጣሚ የአሜሪካ መንግስት በግድቡ ዙሪያ ያሉ ልዩነቶችን በውይይት እንዲፈቱ በሚል ይህንን መድረክ በማመቻቸት ላደረገው አጋርነት የኢፌዴሪ መንግስት ያመሰግናል። ምክክሩ በሁለት ምዕራፍ የተከፈለ ነበር። የመጀመሪያው ከአሜሪካ ፕሬዝዳንት ዶናልድ ጄ ትራምፕ ጋር በነጩ ቤተ መንግስት የተደረገ ሲሆን ሁለተኛው ደግሞ የአሜሪካ የገንዘብ ተቋም ኃላፊ ስቴቨን ሜንቺን እና የዓለም ባንክ ፕሬዝዳንት ዴቪድ ማልፓስ በተገኙበት በአሜሪካ የገንዘብ ሚኒስትር የተደረገ ነው። በምክክሩ ወቅት በኢትዮጵያ በኩል እስካሁን የተደረጉ ገንቢ ውይይቶችን እንዲሁም ከቅርብ ጊዜያት ወዲህ ለሶስትዮሽ ድርድሩ አለመቀጠል ምክንያት የሆኑ ጉዳዮች በዝርዝር ቀርበዋል። ኢትዮጵያ በናይል ወንዝ ላይ ፍትሐዊና ሚዛናዊ የውሃ መብት እንዳላትም አስገንዝባለች። ኢትዮጵያ 70 ሚሊዮን ያክል የኤሌክትሪክ ኃይል የማያገኝ ሕዝቧን ተደራሽ ለማድረግና ለድህነት ቅነሳ ጥረቷ እንጂ ማንንም አካል የመጉዳት ዓላማ እንደሌላት አስረድታለች። ኢትዮጵያ ለሶስትዮሽ ውይይቱ አሁንም ትልቅ ግምት እንደምትሰጥ፣ በግድቡ ዙሪያ ያሉ ማናቸውም አለመግባባቶች በቴክኒክ ባለሙያዎች ሙያዊ ምክክር ብቻ እንደሚፈቱ እንደምታምን፣ ጉዳዩን ኢምክንያታዊ ያልሆነ የፖለቲካ ይዘት ማላበስም ለሀገራቱ እንደማይጠቅምም አስገንዝባለች። ይህም በተሳታፊዎቹ ዘንድ የነበረውን ብዥታ ግልጽ እንዲሆንና የኢትዮጵያ አቋም ገንቢ መሆኑን እንዲገነዘቡ አስችሏል። በተደረገው ውይይት መሰረትም የሶስቱ ሀገራት ሚኒስትሮች በታላቁ የህዳሴ ግድብ አሞላል ዙሪያ ገንቢ፣ ቀጣይነት ያለውና የጋራ ተጠቃሚነትን የሚያረጋግጥ ስምምነት ላይ ለመድረስ ተስማምተዋል። በተጨማሪም የቴክኒክ ውይይቱ እንዲቀጥል እንዲሁም ለቴክኒክ ኮሚቴው ድጋፍ ለማድረግና በሚኒስትሮች ደረጃ ያለው ውይይት በ2015ቱ የመርሆች ስምምነት መሰረት እንዲቀጥልም ከመግባባት ላይ ተደርሷል። አሜሪካና የዓለም ባንክ የቴክኒክ ውይይቱ እንዲቀጥል ማበረታታቸውንና በቀጣይ የሚደረጉ ውይይቶችም በታዛቢነት የሚሳተፉ ይሆናል። ምናልባት በቀጣይ የሚደረጉ ውይይቶች ለመጨረሻ ውሳኔ ባያደርሱ እንደ አውሮፓውያን አቆጣጠር በ2015 በተፈረመው የመርሆዎች ስምምነት ወይም Declarations of Principles ሶስቱም ሀገራት በሚደረጉት ውሳኔ ሊመረጥ እንደሚችልም መግባባት ላይ ተደርሷል። የግብጽና የኢትዮጵያ መሪዎች በቅርቡ በሩሲያ ተካሂዶ በነበረው የሩሲያ አፍሪካ ጉባኤ ጎን ለጎን ባደረጉት ውይይት በሰጡት መመሪያ መሰረት በዚህ ስብሰባም ተጠናክሮ ስምምነት የተደረገበት የሶስቱ ሀገራት ብሔራዊ ቴክኒክ ቡድን ገንቢ ወደ ሆነ ምክክር እንዲመለስ ኢትዮጵያ ዝግጁ ነች። ለዚህም የሶስቱን አገራት ባለሙያዎች ወደ አዲስ አበባ ለስብሰባ ጠርታለች። በመጨረሻም ውይይቱ በዚሁ የትብብር መንፈስ እንደሚቀጥል እምነታቸው መሆኑን እየገለጽን ሁላችንም አሸናፊ ልንሆን ወደምንችልበት መድረክ ትኩረት እናድርግ ኢትዮጵያ ጥሪዋን ታቀርባለች። ምንጭ። በመጨረሻም ፕሬዝዳንት ትራምፕ ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ በቦታው በመገኘት ሪቫን አብረው በመቁረጥ ለመመረቅ ፍላጎት እንዳላቸው ለኢትዮጵያ ልዑካን መግለጻቸው ታውቋል። ምንጭ የውጭ ጉዳይ ሚኒስትር ቃል አቀባይ። መግለጫው የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁና ስላዳመጣችሁ እናመሰግናለን። ሀሳብ አስተያየታችሁን መስጠታችሁን አትዘንጉ። መልካም ጊዜ ተመኘንላችሁ።